ያለ ጓደኛ በተለይም የትዳር ጓደኛ መቁረብ ይቻላል ወይ? አንዳንድ ሰዎች ቁረቡ ሲባሉ ጓደኛ የለኝም ይላሉ። አንዳንድ ጊዜ ደግሞ ካህናቱም ስጋው ደግሞ ለመቀበል ወጣቶቹ ሲሄዱ አንተ ጓደኛ ሳትይዝ፣ አንቺ ጓደኛ ሳትይዝ ብለው ይመልሷቸዋል። እና ይሄ ነገር እንዴት ነው የሚል ጥያቄ መጥቷል። ጥሩ ነው። ስጋው ደግሞ ለብቻ መቀበል ይቻላል። የግድ ጓደኛን አምጣ የሚል ስርዓት የለም። የግድ ስታገባ ብቻ ነው ቅዱስ ስጋውና ክቡር ደሙ መቀበል ያለብህ የሚል ነገር የለም። ግን የመጣው ሀሳቡ የመጣው በቅኖች ወይም በጎ በሚያስቡ ሰዎች ነው። ለምሳሌ አንድ ሰው ለአቅመ አዳም ለአቅመ ሔዋን ከደረሰ በኋላ ንጽህናውን ጠብቆ ወደ ትዳሩ ነው የሚሄደው፣ ቀደም ሲል ማለት ነው። አሁን መንገድ ላይ የሚያሰናክሉ ብዙ ነገሮች አሉ። ስለዚህ ወደ ትዳሩ ሲሄድ ለስጋው ደሙም ያለው ክብር እንደተጠበቀ ይሆናል። በስጋው ደሙ ጸንቶ የመኖር እድሉም ሰፊ ይሆናል ተብሎ ስለሚታሰብ እስከሚያገባ ድረስ ይጠበቅ ነበር፣ በዛ በቅኖቹ በጎ በሚያስቡት አባቶቻችን ዘመን ማለት ነው። አሁን ግን ፈተናው ከባድ ስለሆነ አንድ ሰው ለብቻው እየቆረበ ጠብቆ ለብቻዋ እየቆረበች የጠበቀችውን ማግባት ይችላል፣ እግዚአብሔር ከፈቀደ ማለት ነው። ስለዚህ የግድ ጓደኛ ካልያዝክ ቅዱስ ስጋውን ክቡር ደሙን መቀበል አትችልም የሚል ሕግ የለም። አንዳንድ ጊዜ ግን ካህናት እንግዲህ የግል ሐኪምን የሚያህል ስለዛ ሰው የሚያውቅ የለም እና አንዳንዴ የምንሰጣቸውን የምንገባባቸውን ንስሐ የምንገባባቸውን ኃጢአቶች የእኛን ድክመት ካህናቱ እያዩ በተደጋጋሚ የምንወድቀው በዝሙት ከሆነ አንተ ሳታገባ ቅዱስ ሥጋውን ክቡር ደሙን መቀበል አትችልም ሊሉን ይችላሉ። ወደ ጋብቻ ስንሄድ ልንወሰን እንችላለን ብለው ስለሚያስቡ፣ ስለዚህ ይሄ እንደ ሰዎቹ ሁኔታ ይለያል። በጥቅሉ ግን አንድ ሰው ጓደኛ ሳትይዝ መቁረብ አትችልም የሚል በልማድ ካልሆነ በስተቀር የቤተክርስቲያን ስርዓት የለም።